አንተ እንዴት እንደገባህ እነሱ እንዴት እንደተቆረጡ እንድታውቅ። ፍሬ ባለማፍራታቸው አይደለም፣ ፍሬ ያላፈሩበት ምክንያት ከእርሱ ምን መሆናቸው ነው? መውደቃቸው። እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ለምን ያልደከሙት? ምንም ጸድቃለሁ ለማያስብ እያፏጨ በቆጪ ሲያልፍ ዳነ። አንዳንድ ሰው ዝም ብሎ በቃ እያፏጨ የንዋይ ደበበን የጥቅምት አበባ እየዘፈነ church ይገባል። የሆነ church መዝሙሩ አምሮት ይሆናል፣ ይገባል። ይሄድና ይንከረፈፋል፣ እየሰመጠ እየሰመጠ ጌታን የምትቀበሉ ሲባል ይወጣል። አይሁድ ግን የንዋይ ደበበን አይዘፍን። ከሕፃንነቱ ጀምሮ መዝሙረ ዳዊትን ሲያጠና ዘዳግምን በ12 ዓመቱ አንብቦ ሲጨርስ መከራውን ሲበላ ነው የሚያድገው። እና ይሄ እያፏጨ የጥቅምት አበባ እያለ የሚያልፈው ልጅ ገብቶ ዳነ። ከስንት መቶ ሰው ጋር የተኛች ሴተኛ አዳሪ እስ ኑሮ መሮኛል ስትል ሰዎች church አመጧት፣ ጌታን ተቀበለች፣ ዳነች። ተኮትኩታ ታርማ ያደገችው እስራኤላዊቷ ድንግል ግን ወደ ሲኦል ገባች። ምን ነው ችግሩ? እንግዲህ ምን እንበል? በስራ የሆነውን ጽድቅ መልሱ፣ ተከራከሩ። በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት፣ እስራኤልሳ? ነገር ግን የጽድቅን ሕግ አትስረቅ፣ አትግደል፣ አርግ፣ አታርግ፣ do it, don't do it። ነገር ግን የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ሁሉም ወደ እንጦሮጦስ ገባ። በፍርድ ቀን ሙሴ ነው የሚፈርድባችሁ ተብለው ተወገዱ። ለምን? አቤት ያለ ግንዱ ምን ለመሆን ይሞክራሉ? በራሳችሁ ፍሬ ሊያፈሩ ዞር በልልን እኛ እዚህ ምናምን በቃ መጾም ነው። ምኩራብ ጋር ሄዶ በሳምንት ሁለቴ ጾማለሁ፣ አስራት አወጣለሁ፣ በኩራቱ ምኑን ሁሉ አወጣ። ኢየሱስ ከጤና አዳም ሳይቀር እኮ ነው የምታወጡት፣ ጉደኛ ናቸው አላቸው። ሙሴ አልጻፈም ከጤና አዳም አስራት አውጡ ብሎ። እነሱ ከጤና አዳም፣ ካሪቲ፣ ከከሙን በቃ ካለው ነገር ሁሉ አስራት ያወጣሉ። ኢየሱስ ሙሴ ይፈርድባቸዋል። አትገቡም፣ አታስገቡም። ችግራቸው ምንድን ነው? የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። በማሰናከያው ድንጋይ እነሆ ይህም እነሆ ሰዎች እንዲደናቀፉ የሚያደርግ ድንጋይ። ይኸው ዛሬ ስንት ሺህ ሰው ነው ተሰናክሎ የቀረው? በኢየሱስ ስታምን ነው ምድን፣ በመልካም ስራ አይደለም ሲል እንዴ ዱብ በማመን ነው የምትድነው፣ ሕግን በመጠበቅ አይደለም የምትድነው። እንዴ እና ሕግ አስፈልግ ይሄ ኃጢአት ማበረታት ዱብ። ስንት ሰው መሰለህ የተፈነ ፓስተር ሁሉ ፍርጥ ብሎላል። ጥቂት ፓስተሮች ናቸው ጨካኞች ለወንጌል፣ ጥቂት ወንጌላውያን ናቸው። እኔ ደሞዜስ ቢቀር ምን ምን ይመጣል፣ እውነቱ ይሄ ነው የሚሉ ጥቂት ናቸው። ስለዚህ እነሆ ሰዎችን እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ ነው። እሺ እንደተጻፈ ነው። በዚህ ምክንያት ነው ምዕራፍ 9 ቁጥር 30 ላይ እነዚህ ሰዎች ትዕቢታቸው ታወቀ። ችግራቸው ይሄ ነው።